እንደምን ውላችኋል። አሁን በኢትዮጵያ ሰዓት አቆጣጠር 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ዜና ይቀጥላል። አርዕስተ ዜናው እነሆ። የኢትዮ ኤርትራ አጥር ፈርሶ የህዝብ ለህዝብ ግንኙነት በመጀመሩ ከፍተኛ ደስታ እንደተሰማቸው የሁለቱ ሀገራት ዜጎች ገለጹ። በአፋር ክልል በልጃገረዶችና ሴቶች ላይ አካላዊና ስነ ልቦናዊ ጉዳቶች ከሚያስከትሉ ጎጂ ልማዳዊ ድርጊቶች መካከል አንዱ የሆነውን የሴት ልጅ ግርዛት ለማስቆም በመደበኛ ስራ አካቶ ለዘላቂ መፍትሄ እየተሰራ ነው። ተመስገን በየነ ነኝ። ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ኢትዮጵያ በጨርቃ ጨርቅና አልባሳት ዘርፍ ለሚሰማሩ ባለሀብቶች አስፈላጊውን ድጋፍ እንደምታደርግ ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹ። ፕሬዚዳንቱ የቻይና ጨርቃጨርቅና አልባሳት ብሔራዊ ምክር ቤት ልዑክን በጽህፈት ቤታቸው አነጋግረዋል። በተለይም በሁለተኛው የእድገትና ትራንስፎርሜሽን የእቅድ ዘመን መንግስት ለዘርፉ ትልቅ ትኩረት በመስጠቱ በዘርፉ ለሚሰማሩ ባለሀብቶች ድጋፍ ይደረጋል ተብሏል። ውይይቱን የተከታተሉት የፕሬዚዳንቱ ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ዳይሬክተር አቶ አሸብር ጌትነት እንደገለጹት ፕሬዚዳንቱ ለልዑክ ቡድኑ አባላት ኢትዮጵያ ውስጥ ኢንቨስት ቢያደርጉ የሚኖሩትን ጠቀሜታዎች አብራርተውላቸዋል።
አሁን ወደ ኢትዮጵያ ከመጡ በኋላ ያለው ሁኔታ ምን ይመስላል የሚለውን ነገር በተመለከተ ከክቡር የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ገለጻ ተደርጎላቸዋል። ኢትዮጵያ ውስጥ ያለው የጨርቃጨርቅ ኢንዱስትሪ ዘርፍ የማሳደግ ጉዳይ መንግስት በሁለተኛ የእድገትና ትራንስፎርሜሽን እቅድ ዘርፍ ዋነኛ ትኩረት ከሰጣቸው ዘርፎች አንዱ እንደሆነ፣ በዚህ ዘርፍ ለሚሰማሩ ባለሀብቶች ሁሉ ተገቢ የሆነውን ድጋፍና ማበረታቻዎች እንደሚያደርግ፣ በተለይም ደግሞ በዚህ ዘርፍ ወደ ኢትዮጵያ መጥተው ኢንቨስት ለማድረግ የሚፈልጉ ባለሀብቶች ከሌሎች ተመሳሳይ ሀገራት ጋር በተነጻጻሪነት ሲታይ አነስተኛ ዋጋ ያለው የሰው ኃይል፣ የ energy cost ኡም እጅግ በጣም ትንሽ መሆኑን እና ሌሎች የባለሀብቶችን ቀልብ ሊስቡ የሚችሉ በርካታ የማበረታቻ ድጋፎችን መንግስት እንደሚሰጥ ነግሯቸዋል።
እንደ ዳዊት በጋሻው ዘገባ 52 የልዑክ ቡድን አባላትን ያካተተው ቡድኑ በሐዋሳ ኢንዱስትሪ ፓርክ ጉብኝት አድርጓል። ቻይና ጨርቃጨርቅና አልባሳት ብሔራዊ ምክር ቤት ፕሬዝዳንት ሶንዞሽ በበኩላቸው ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር በጨርቃጨርቅና አልባሳት ኢንቨስትመንት ዙሪያ በስፋት መወያየታቸውንም ተናግረዋል።
I just had a nice talk with His Excellency the President, Mr. Mulatu.
ከፕሬዝደንት ዶክተር ሙላቱ ተሾመ ጋር ጥሩ ውይይት አድርገናል። እርሳቸው በቻይና ብዙ ስለቆዩ ልምድ አላቸው። በደማቅ ሁኔታ ነው የተቀበሉን። ቻይናና ኢትዮጵያ የረጅም ጊዜ ወዳጅነትና ግንኙነት አላቸው። የኢኮኖሚ ትብብርም እንደዚሁ። ወደ ኢትዮጵያ የመጣነው በጨርቃጨርቅና አልባሳት ዘርፍ ያሉትን እድሎች ለማየት ነው። እርግጠኛ ነኝ ብዙ ባለሀብቶች በኢትዮጵያ ኢንቨስት ለማድረግ ይወስናሉ።
የሶማሊያና የደቡብ ሱዳን መሪዎች ለኢጋድ ስብሰባ አዲስ አበባ ገቡ። የኢጋድ የመሪዎች ስብሰባ በዋናነት ሶስት አጀንዳዎች ላይ በማተኮር ውይይት ይደረጋል። በኤርትራ ወደ ኢጋድ አባልነት መመለስ፣ በኤርትራና ጅቡቲ የሰላም ጉዳይ እንደዚሁም ደግሞ በደቡብ ሱዳን የሰላም ድርድር ዙሪያ ትኩረቱን ያደርጋል እንደተባለም ነው ሪፖርተራችን ቢላል ወርቁ የዘገበው። ኢትዮጵያን ከኤርትራ የሚያገናኘው የአሰብ መንገድ የጥገናና የማስፋት ስራ ከፍተኛ ትኩረት ተሰጥቶት እየተከናወነ መሆኑን የኢትዮጵያ መንገዶች ባለስልጣን አስታወቀ። የሁለቱ ሀገራት ከፍተኛ የመንገድና ሎጂስቲክ ኃላፊዎች ከአስመራ እስከ ቡሬ ድረስ የሚገኘውን የመንገድ ሁኔታና የስራ እንቅስቃሴ ጎብኝተዋል። አፋር ክልል ኮሚኒኬሽን የተዘጋጀውን ዜና አዝመራው ሞሴ ያቀርበዋል።
ኢትዮጵያና ኤርትራ የሕዝብ ለሕዝብና ኢኮኖሚያዊ ግንኙነታቸውን ለማጠናከር በተስማሙበት መሰረት ሀገራቱ የአሰብ ወደብን በጥቂት ወራት ውስጥ ለመጠቀም እንቅስቃሴ ጀምረዋል። ከ2 አስርት ዓመታት በፊት አገልግሎት ይሰጥ የነበረው የአሰብ መንገድ በኢትዮጵያ በኩል አሁን ላይ በከፊልም ሆነ ሙሉ ለሙሉ ግንባታ የሚፈልግ ነው። እናም በኢትዮጵያ በኩል መንገዱን ለአገልግሎት ብቁ ለማድረግ እንቅስቃሴ መጀመሩን የመንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ተናግረዋል።
ወደብን በአስቸኳይ ከመጠቀም አኳያ የግድ ቶሎ ማለቅ አለበት። አጠቃላይ ከ142 ኪሎ ሜትር ውስጥ 64 ኪሎ ሜትር በአጭር ጊዜ ውስጥ በ2ና በ3 ወራት ውስጥ አልቆ ዝግጁ የሚሆን ነው። የቀረው ወደ 71 ኪሎ ሜትር ነው። እስከ ቦሬ 131 ነው፣ እስከ ጫፍ ድረስ ነው ያኛው። እና ይሄ ትንሽ የተጎዳ የሚመስል እንትን ነው። ያው በፊት ተቋራጭ የነበረው አቋርጦ ወጥቷል። ስለዚህ ትራንስፖርቱን የሚያግድ ነገር የለውም። Minor maintenance ይፈልጋል። ነገር ግን ልክ እንደዛ እንደ መጀመሪያው section ሁሉ ሙሉ ለሙሉ መንገዱ እንደ አዲስ መሰራት አለበት። ይሄንን በአስቸኳይ እንትን እናደርጋለን። ነገር ግን አሰብን ወደብ ለመጠቀም ብዙ የሚያግድ ነገር እንዳይኖረው ነው አሁን ጥገናው መሳሪያዎቹም የተንቀሳቀሱ ያያችሁት።
የአሰብ መንገድን ወደ ስራ ለማስገባት እየተከናወነ ያለውን ስራ ያደነቁት የኤርትራው ባህር ትራንስፖርት ባለስልጣን ዋና ዳይሬክተር አቶ መኮንን አበራ ናቸው። አቶ መኮንን አበራ ወደቦችን በቀም የሁለቱ ሀገራት ህዝቦችን ትስስር የበለጠ ያጎለብታል ይላሉ።
ከሁሉም የግንኙነትን የበለጠ ሊያጠብቅ የሚችለው የወደብ ኦፕሬሽን ነው። እንደምታየው መርከብ ይመጣል፣ መርከበኞች ይመጣሉ፣ መኪና ይመጣል፣ ሹፌሮች ይመጣሉ፣ አስመጪዎች ይመጣሉ፣ ላኪዎች ይመጣሉ፣ የእነሱ አስፈጻሚ የሆኑ የመርከብ ወኪሎች ይመጣሉ፣ ትራንዚተሮች ይመጣሉ። ስለዚህ በህዝብ ለህዝብ በኢኮኖሚም ግንኙነትና ትስስርን እንደ ወደብ አጠቃቀም ያክል ሁለቱንም ሊያጣብቅ የሚችል ነገር የለም። ሁለተኛ ደግሞ የኢትዮጵያ ህዝብም እያደገ ነው፣ ኢኮኖሚው እያደገ ነው። ያንን ተከትሎ ደግሞ import ኣችንና export ኣችን እያደገ ነው። በአንድ ኮሪደር ላይ ብቻ depend ማድረግ መደገፍ እንደ አገር ጠቃሚ አይደለም።
በሱዳን፣ በኬንያ፣ በጅቡቲና ሶማሊያ ወደቦችን በመጠቀም ላይ የምትገኘው ኢትዮጵያ የኤርትራ ወደቦች ተጨማሪ አቅም እንደሚሰጧት ይጠበቃል። እናም ኢትዮጵያ በአሰብ ወደብ የሚገቡና የሚወጡ እቃዎችን የመለየት ስራ ማከናወን መጀመሯን የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ አቶ አሮባ መገርሳ ገልጸዋል።
ይሄ ኮሪደር ስራ ሲጀምር በዚህ ኮሪደር ሊስተናገድ የሚችለውን የእቃ መጠን ግምት እና አይነት መለየት ዝግጅት ላይ ነን። Already የመርከብ ስምሪቶችንም ለማውጣት እንደዚሁ ዝግጅት ላይ ነን። የእኛም መርከቦችን ብቻ ሳይሆን እኛ የምንከራያቸው የኢትዮጵያን ጭነቶች የሚያጓጉዙ እንዲሁም የኤርትራን ገቢ ጭነት እና የኤርትራን ወጪ ጭነቶች የሚያጓጉዙ መርከቦችን ከአሁኑ schedule ማድረግ ዝግጅት ስራዎችን ጀምረናል።
በሌላ በኩል የኢትዮ ኤርትራ አጥር ፈርሶ የህዝብ ለህዝብ ግንኙነት በመጀመሩ ከፍተኛ ደስታ እንደተሰማቸው የሁለቱ ሀገራት ዜጎች ገለጹ። በአዲስ ዓመት መግቢያ የሁለቱን ሀገራት መሪዎች በተገኙበት የህዝብ ለህዝብ ግንኙነቱ በይፋ ተጀምሯል። ለ20 ዓመታት ያህል ተለያይተው የቆዩ በርካታ ቤተሰቦችም በዕለቱ መገናኘት ችለዋል። ደስታቸውን በተለያዩ መንገድ የገለጹ ሲሆን አስተያየታቸውን ያሰባሰበው ደግሞ ሪፖርተራችን ሙሉጌታ ተስፋዬ ነው።
በጣም ደስ ይላል። በጣም ያላየ ነው። እኛ ከ20 ዓመት ምናምን በላይ አይተነው የማናውቅ ነገር ነው ያየነው። ቤተሰቦቻችን አግኝተናል። ደስ ብሎታል። በዛ ላይ አዲስ ዓመት በዓል ስለሆነ እኔ ደስታዬን አልችለውም። በጣም ደስ ብሎኛል።
አንድ ላይ ለ20 ዓመት ተለያይቶ የነበረ ህዝብ በአንድ ላይ መገናኘቱ በጣም ደስ የሚል ድባብ ያለው ነው እና ደስ የሚል ብዙ ነገር አይተናል። እንደምታየው ሁሉም ሰው በናፍቆት በፍቅር ተቃቅፎ እንትን እያለ ነው። ደስ የሚል ነገር ነው ያየነው።
ለይትን በዓልትን እንዳበኸና እንዳተሻቐልና ነርና።
ቀንና ሌሊት በናፍቆት እያለቀስን እንኖር ነበር። ዛሬ ግን ደስታዬን መግለጽ አልችልም። ፈጣሪ ይመስገን ከወንድሞቻችን ጋር ውለናል። ይህም ዳግም እንደመፈጠር ነው።
እኛ በቃ ብዙ ነገራችን ተዘግቶ ነበር። አሁን ግን ሰላም ሆነልን። ፍቅር ሰላምን የመሰለ ነገር የለም። በጣም ደስተኛ ነኝ። ሁለተኛ የተወለድኩ ያህል ነው የተሰማኝ። አዲስ አበባ ነው የመጣሁት ትላንትና የመጣሁት ግን ለበዓል ነበር። ስለዚህ በጣም ደስተኛ ነኝ። በጣም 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 በቃ።
በእውነት በእውነት ኢትዮጵያና ኤርትራ ዳግም ተወልደዋል ነው የምለው። ዛሬ የትግላችን ውጤት ትርጉም አግኝቷል። እናም ደስ ብሎናል። ሙሉ ደስታ እንዲያደርግልን ደግሞ እንመኛለን።
ይሄንን ከተከፈተ ደግሞ ስራ ነው፣ ሌላ የለም፣ እንሰራለን። ድሮ ግን ተዘግቶ ሁሉም ወደ ስደት እየሄደ ነበር፣ የዛላምበሳ ህዝብ በተለይ ማለት ነው። አሁን ግን እግዚአብሔር ይመስገን እና ደስ ብሎኛል። አመሰግናለሁ ዶክተር አብይ አመሰግናለሁ። ደብረጽዮንም በጣም አመሰግናለሁ። እና በቃ በዚህ ነው ደስ ብሎኛል በጣም።
እኔ አጋጣሚ ከ2 ቀን በፊት ነው የመጣሁት በአዲስ አበባ አድርጌ። እዚህ የዛላምበሳ ህዝብ በጣም ሲጠብቀው በጉጉት ሲጠብቀው ነው የቆየው። በጣም ተደስተዋል። በጣም ደስተኞች ነን። እኛም ሁላችንም ተደስተናል። ለኢትዮጵያ ህዝብና ለኤርትራ ህዝብ እንኳን ደስ አላችሁ፣ እንኳን ደስ አለን። ቀጣይ ያርግልን እግዚአብሔር፣ ክብር ይሁነው።
ሎማዓንቲ ብጣዕሚ ብጣዕሚ ተሓጒስና።
ዛሬ በጣም በጣም ተደስተናል። ሁለቱም ህዝቦች አንድ ላይ ተገናኝተው ለ20 ዓመታት ተቋርጦ የነበረው ግንኙነት ሁለቱ መሪዎች ባደረጉት ንግግር ዳግም ተመልሷል። ህዝባችንም በጣም ደስተኛ ሆኗል። አባትና ልጅም ወንድምና እህትም ተገናኝተዋል። በጣም ደስ ብሎናል።
የግብርናው ዘርፍ ካለፉት ዓመታት በ2010 ዓ.ም የተሻለ ምርት የታየበትና ከአርሶ አደሩ ጋር በምርጥ ዘርና ማዳበሪያ አቅርቦት ረገድ ተደራሽ የነበረ እንደሆነ ተጠቆመ። በቴክኖሎጂ አቅርቦትና በሰው ኃይል ልማት በኩል ግን አሁንም ክፍተት እንዳለና እነዚህም ለዘርፉ አለማደግ ምክንያት መሆናቸውን ቀጥለዋል። ኮሰን ብርሃኑ።
የሀገሪቱን ኢኮኖሚ ለዘመናት በግንባር ቀደምትነት እያንቀሳቀሰ የሚገኘው የግብርናውን ዘርፍ ለማሳደግ በተለያዩ ፖሊሲዎችና አቅጣጫዎች ታግዞ ኢኮኖሚውን ከግብርና መር ወደ ኢንዱስትሪ መር ለማሸጋገር መሰራት ከተጀመረ ሰንበትበት ብሏል። 2010 ዓ.ም ይህን ግብ ይዞ ተንቀሳቅሷል። በሀገሪቱ ባለፉት ዓመታት ከነበረው የሰላም መደፍረስ አንጻር ከ2 ዓመታት በፊት ከነበረው የዘርፉ አፈጻጸምም የተሻለ እንደነበር ይቀመጣል።
2008 2009 ብዙ የተረጋጋ ሁኔታ ካለመኖሩ ጋር ተያይዞ ችግሮች ነበሩ። ይህን ዓመት ግን በአንጻራዊነት በብዙ አካባቢዎች ለእርሻ እንቅስቃሴያችን አርሶ አደሩ በተደራጀና በተረጋጋ ሁኔታ በእርሻ ስራው ላይ ስለተሰማራ የበልግ እርሻው በዚህ ልክ የተሳካ ሆኗል ብለን መውሰድ እንችላለን። በልግ አብቃይ አካባቢዎች ላይ ከአገባቡ አንጻር ትንሽ የመዘግየት ሁኔታ መፈጠሩ ካልሆነ በስተቀር ጥሩ የዝናብ ሁኔታ ነበረ ብሎ መውሰድ ይቻላል። ከ13 ሚሊዮን ሄክታር መሬት ወደ 375 ሚሊዮን ኩንታል ለማግኘት ነው ዘንድሮ ላይ ያቀድነው።
ከግብርና መር ወደ ኢንዱስትሪ መር ለሚደረገው ጉዞ ታዲያ ዘርፉን ለማዘመን በምርምርና ቴክኖሎጂ ማገዝ ወሳኝ እንደሆነ የተቀመጠ ነው። ነገር ግን የሀገሪቱ አብዛኛው አርሶ አደር አሁንም ለቅድመና ድህረ እርሻ ተግባራት በእንስሳት መጠቀሙ ሀቅ ነው። አርሶ አደሩ ከዚህ ላለመላቀቅ ምክንያቶች ተደርጎ የሚቀመጡ ጉዳዮች ደግሞ በዘርፉ ያለው የተማረ የሰው ኃይል ጋር የተያያዙ ሰፊ የእውቀትና ክህሎት ክፍተቶች በ2010 ዓ.ም የታዩ ናቸው።
Mechanical ቴክኖሎጂ የምንለው ነው። እንግዲህ mechanical ቴክኖሎጂ የቅድመና የድህረ ምርት ቴክኖሎጂዎችን ይመለከታል። ለምሳሌ ትራክተር፣ ለምሳሌ አርሶ አደሩ በአሁኑ ሰዓት አብዛኛው አካባቢ እየተጠቀመ ያለው ወይም የመሬት ዝግጅት እያካሄደ ያለው በበሬ ነው። ስለዚህ ይሄ ስራ መቀየር መቻል አለበት። ዘመናዊነት ሊመጣ የሚችለው አርሶ አደሩ ዘመናዊ በሆነ መንገድ መሬቱን ማዘጋጀትና መጠቀም ሲችል ነው የሚል አቅጣጫ ተቀምጦ፣ ስለዚህ አሁን በክልሎች አካባቢ በጣም ሰፊ የሆነ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። አብዛኛውን አርሶ አደር ደርሰናል ወይ ብለን ስንል እዚህም አካባቢ የሚታዩ በጣም ውስንነቶች አሉ። ምክንያቱም እዚህ ላይ ነው ያለው። ምክንያቱም ይሄ አንደኛ በሀገር ውስጥ ያለ ቴክኖሎጂ አይደለም። ይሄ ቴክኖሎጂ የሚመጣው ከውጭ ነው፣ import ነው የሚደረገው። Import ለማድረግ ደግሞ የሚያስፈልጉ የተለያዩ የውጭ ምንዛሪዎች አሉ። አንዱ እሱ ነው። ሁለተኛ ከገባስ በኋላ ይህንን ነገር በተገቢ ሁኔታ ለመጠቀም የሚያስችል የእውቀት የክህሎት ደረጃ አለ ነው ብለን ስናስብ አስቸጋሪ ነው።
በግብርናው ዘርፍ ያለውን የቴክኖሎጂ አቅርቦት በመካኒካል ማሽነሪ፣ በምርጥ ዘር ብዜትና በኬሚካል ግብአት ዘርፍ እንደሚቀመጥ የዘርፉ ባለሙያዎች ይናገራሉ። በ2010 በጀት ዓመትም በምርጥ ዘርና በማዳበሪያ አቅርቦት በኩል ለአብዛኛው የሀገሪቱ አርሶ አደር በወቅቱ ተደራሽነታቸው የተሻለ እንደነበር ያስቀምጣሉ።
ግብርናችን ከጊዜ ወደ ጊዜ ለውጥ እያሳየን ያለው በጠበቅነው መሰረት እና መጠን ፍጥነቱ የተጠበቀ ባይሆንም የሚሻ incremental ነው፣ transform አላደረግንም። በቀጣይ ባሉት ዓመታት ግን ሰፋፊ ስራዎች የሚጠብቁን ብዙ የቤት ስራዎች የተከማቹ ስራዎች እንዳሉ አውቀን ተቋሙ በዚህ ልክ ራሱን ቁመናውን አስተካክሎ የተጣለበትን የሀገር ኢኮኖሚን ተሸክሞ የመንቀሳቀስ ስራ ይወጣል የሚል እምነት አለን።
በዚህ ዓመት እንግዲህ ወደ 1.3 ሚሊዮን ሜትሪክ ቶን ማዳበሪያ ለማቅረብ ታስቦ ሙሉ በሙሉ የገባበት አይነት ሁኔታ ነው። ይሄም በወቅቱ በተወሰኑ አካባቢዎች ላይ በተለይ ከዩሪያ ማዳበሪያ ጋር ተያይዞ አንዳንድ እጥረት የተከሰተ ቢሆንም በሁሉም አካባቢዎች ላይ ማዳበሪያ እንዲደርስ የተደረገበት ሁኔታ አለ። ሌላው የምርጥ ዘር አቅርቦታችን ነው። ምርጥ ዘር አቅርቦታችንም አሁን almost ከ800 ሺህ በላይ ኩንታል ምርጥ ዘር ተዘጋጅቶ አርሶ አደሩ እንዲጠቀም የተደረገበት ሁኔታ ነው።
በአቅም ግንባታ ረገድ በተለይም ከአርሶ አደሩ ጋር ቀጥተኛ ግንኙነት ያለውን ከ45 ሺህ በላይ የሚገመተውን በታችኛው መዋቅር ያለውን የሰው ኃይል እውቀትና ክህሎት ለማሳደግ እየተሰራበት ቢሆንም በቀጣዩ የ2011 በጀት ዓመትም አብረው ከሚቀጥሉ ትኩረት ሊሰጣቸው ከሚገቡ ጉዳዮች ይሆናል።
በአፋር ክልል በልጃገረዶችና ሴቶች ላይ አካላዊና ስነ ልቦናዊ ጉዳቶች ከሚያስከትሉ ጎጂ ልማዳዊ ድርጊቶች መካከል አንዱ የሴት ልጅ ግርዛት ነው። የክልሉ ጤና ቢሮ ጎጂ ልማዳዊ ድርጊቱን ለማስቆም ታዲያ ትኩረቱን ከዘመቻ ይልቅ በመደበኛ ስራ እንዲካተት በማድረግ ዘላቂ መፍትሄ ለመስጠት እየሰራ መሆኑን ነው የገለጸው። ሪፖርተራችን ብሩክ ተስፋዬ በዚህ ዙሪያ ዘገባ አለው።
ይህች መንደር በአሳይታ ወረዳ ጋሊፋጌ ቀበሌ ነው የምትገኘው። የቀበሌዋ ነዋሪ የሆነችው ፋጡማ ካሎዊታ ደግሞ እንደ አብዛኞቹ የአፋር ክልል ልጃገረዶችና ሴቶች ለሴት ልጅ ግርዛት ተዳርጋለች። በልጅነቷ እንደተገረዘች የነገረችን ፋጡማ ከዚያ በኋላ በግርዛቱ ሰበብ የከፋ የጤና ችግር እንደደረሰባት ነግራናለች።
ከእኔ ጀምሮ ብዙ ሴቶች ግርዛት ተፈጽሞብናል። ግርዛቱን እኛ ሳናውቀው ወላጆቻችን ናቸው ያስገረዙን። በዚህም ምክንያት ሽንት በአግባቡ ለመሽናት እቸገራለሁ። የወር አበባ በመጣ ጊዜም በትክክል ስለማይፈስ በጣም እታመማለሁ። በወሊድ ጊዜም ከፍተኛ ስቃይ ነበረብኝ። ይህ ሁሉ የተፈጸመብኝ ካለማወቅ ነው። አሁን ይቺ የልጅ ልጄ ናት። በተፈጠረልኝ ግንዛቤ በእኔ የደረሰው እንዳይደርስባት አላስገረዝኳትም።
መረጃዎች እንደሚያሳዩት ኢትዮጵያ የሴት ልጅ ግርዛት ከሚፈጸምባቸው የአፍሪካ ሀገራት መካከል ከግብጽ በመቀጠል ሁለተኛዋ ሀገር ናት። አሁን የምገኝበት ይህ የአፋር ክልል ደግሞ የሴት ልጅ ግርዛት ከሚፈጸምባቸው ሀገሪቱ አካባቢዎች መካከል በቀዳሚነት ተርታ ከሚጠቀሱት ውስጥ አንዱ ነው። ለችግሩ መስፋት በዋነኛነት በምክንያትነት ከሚጠቀሱት ነገሮች መካከል የሴት ልጅ ግርዛት በሴቶችና ልጃገረዶች ላይ ሊያስከትል ስለሚችለው የጤና መዘዝ በቂ ግንዛቤ አለመኖር አንዱ ነው። በአሳይታ ዲስትሪክት ሆስፒታል የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር ሀጼ አብርሃ ግርዛቱ ሴት ጨቅላ ህጻናት በተወለዱ እስከ ሳምንት ባለው ጊዜ መፈጸሙ ችግሩን የከፋ እንደሚያደርገው ይናገራሉ።
በአፋር ክልል ላይ ያለው የሴት ልጅ ግርዛት የሚከናወነው የመጀመሪያ ሳምንት እድሜያቸው ውስጥ ነው። ማለትም የመጀመሪያ ከተወለዱ እስከ ስምንተኛው ቀን ባለው የእድሜ ክልል ነው የሚሰራበት የእድሜ ክልል early መሆኑ ይሄ ደግሞ የከፋው ነው። እንግዲህ ወዲያውኑ ሲቆረጥ ወይም ደግሞ እዛ አካባቢ ጉዳት ሲደርስ ደም መድማት ይኖራል፣ ደም መፍሰስ ይኖራል። ከዛው ወቅት ጀምሮ ነው የጤና እንከኑን እያየን የምንሄደው። ይሄ በሩ ነው፣ ሽንት የሚወጣበት በር ነው። ይሄ ማህፀኗ ነው። ማህፀን ልጅ የሚመጣ የወር አበባ የሚመጣ የሚያልፍበት መንገድ ነው። ይሄ ልጅ የሚመጣበት መንገድ ነው። ስለዚህ በእነዚህ መንገዶቹ የውጨኛው የሰውነት ክፍሏን በሚያጠቡበት ጊዜ ይሄ የማፈን ነገር አለ። ስለዚህ የውጨኛው የማራቢያ ክፍሏ ሲጠብና ተቆርጦ ወይም ደግሞ ተተልትሎ ሲጠብ እነዚህ ነገሮች ይታፈናሉ መንገዳቸው ማለት ነው።
አቶ ያሲን ሀቢብ የአፋር ክልል ጤና ቢሮ ምክትል ኃላፊ ናቸው። ጎጂ ልማዳዊ ድርጊቱ ስር የሰደደ እንደመሆኑ መጠን መፍትሄውም የዛኑ ያክል ከፍተኛ ጥረት እንደሚጠይቅ ጠቁመው ዘላቂ መፍትሄ ለመስጠት በትኩረት ከዘመቻ ይልቅ በመደበኛ ስራ እንዲያዝ መደረጉን ይገልጻሉ።
የሴት ልጅ ግርዛት በጣም ከባድ challenge ከሚፈጥሩባቸው ክልሎች አንዱ ነው አፋር። ይሄ ማለት ደግሞ በ192% የሚሆኑት ሴት ልጆች ይገረዛሉ ማለት ነው። በሌላ መልኩ ስናየው ከ10 ልጆች አንዷ ብቻ ነው ጤነኛ ልትሆን የምትችለው፣ ዘጠኙ ይገረዛሉ ማለት ነው። በዚህ ምክንያት የሚደርሱ አደጋዎችና crisis ኦች ብዙ ናቸው። የዘመቻ አይነት ስራዎች ነው ሲሰራ የነበረውና በዘመቻ ደግሞ አንድ ነገር ማቆም አትችልም ነው የምናምነው በዚህ ሰዓት። ምክንያቱም ከዚህ በፊት እንደነበረው እንዳልኩ የዘመቻ ስራ አይደለም፣ ወደ routine ነው ቀይረነው እየሰራን ያለ መደበኛ ስራ አድርገነው ነው እየሄድን ያለ።
ለኢቲቪ ዘገባ ብሩክ ተስፋዬ ነኝ፣ አፋር ሰመራ።
የብርሃንና ሰላም ማተሚያ ድርጅት ሰራተኞች ተቋሙ ያለበት ሁኔታ አሳሳቢ በመሆኑ ትኩረት እንዲሰጠው ጠየቁ። የሀብት ብክነት፣ ያልተገባ የጥቅም ግንኙነትና የመልካም አስተዳደር ችግሮች በስፋት እየተመለከቱ እንደሆነም ነው ለኢቲቪ የተናገሩት። አባተ ኃይሉ።
የብርሃንና ሰላም ማተሚያ ድርጅት በሀገሪቱ ከሚገኙ ማተሚያ ቤቶች አንጋፋውና 96 ዓመታትን ያስቆጠረ ተቋም ነው። ይህ ድርጅት ታዲያ ከጊዜ ወደ ጊዜ ራሱን እያሻሻለና ተወዳዳሪነቱን እውን ማድረግ ሲጠበቅበት አሁን ያለበት ደረጃ እንደሚያሳስባቸው ነው ኢቲቪ ለስራ ጉዳይ ወደ ተቋሙ በሄደበት ወቅት ሰራተኞቹ የተናገሩት።
ከ4 ዓመት ወዲህ ድርጅቱ በቃ ከአሮጌ ማሽኖች የተገዙ ነው የሚመጡት፣ ለሰራተኛው የማያገለግሉ፣ እንደገና ደግሞ የማይሰሩ ማሽኖች በብዛት የሚገዙት።
እነዚህ ድርጊቶች አሁን እየበረቱ እየጨመሩ መጡብን በድርጅታችን ውስጥ።
ስህተት ነው እየተሰራ ያለው፣ የተደበቀ ነገር ዋጋ ያስከፍላል እና እውነታ ነው እኛ የምንፈልገው።
Already 4 ዓመት ሆኖታል ይሄ ድርጅት የተበላሸ። የሚገዙ ኬሚካሎች እንደውም አልተነሱም። ኬሚካሎች አሉ። ውሃ እንግዲህ በስንት ሚሊዮን ብር የገቡ ማሽኖች ኬሚካል ነው ተብሎ ውሃ በላስኬት የታሸጉ ማሽኖች ኬሚካሎች የገቡ ማሽኖቹን ከእድሜያቸው እንዲያጥር ነው የተደረገው።
ከዚህ በፊት ሌላ ሌላ ድርጅት ውስጥ ያገለገሉና የሰሩ ናቸው አብዛኛውን የሚመጡት ያሉት። እነሱም እንዳይሰሩ ሆነው ለህትመት ቴክኖሎጂ ማሰልጠኛ ተብለው ለተማሪዎች ይሰጣል። አንደኛው ይሄ ነው። በሁለተኛ ደረጃ አሁን በቴክኖሎጂ በምንለውም በመልካም አስተዳደር ችግር ጉዳይ፣ በተለያዩ ችግር ጉዳዮች ድርጅቱ እየታመሰ ነው ያለው።
እየተገዙ ያሉት ማሽኖች አሁን የቆሙ አሉ። እዛ ቅርንጫፍ ወደ አራት ማሽኖች ተገዝተው GTO የሚባሉ ከ2 ዓመት 3 ዓመት አላገለገሉም። Totally damage ነው።
ምናልባት በመለዋወጫ ምክንያት የቆመ ማሽን ሊኖር ይችላል። በ annual maintenance የቆመ ሊኖር ይችላል። በኦፕሬተር አለመኖር የቆመ ማሽን ሊኖር ይችላል። ይሄ ማየትን ይጠይቃል።
ይህንን ቀረጻ ባደረግንባቸው ቀናትና ከተገዛ 3 ዓመታትን ያስቆጠረው ከ25 ሚሊዮን ብር በላይ ወጪ የተደረገበት የቼክ personalization ማሽን ስራ አልጀመረም።
ማኔጅመንቱ ለቦርዱ፣ ቦርዱ ደግሞ ለሚኒስትር፣ ለልማት ሚኒስትር አቅርቦ እንደውም በሕዝብ ተወካዮች ምክር ቤት አለ አይደለም፣ ይሄ ሁሉ ያለ አይደለም፣ ቋሚ ኮሚቴው ያው የሚመለከታቸው አካሎች ይሄንን ነገር እንዳቀረቡ ነው ያለኝ መረጃ። እስከዚህ ድረስ ነው። እንግዲህ ከዚህ በኋላ ማኔጅመንቱ የትም መሄድ አይችልም። አሁንም ግን አላሰለሰም።
በሌላ በኩል ሰራተኞቹ ከመሳሪያ ግዢ፣ ጥገናና የሰራተኛ ቅጥር ጋር ተያይዞ የሚስተዋል ግልጽነት የጎደለው አሰራርም አለ ይላሉ።
የውስጥ ማስታወቂያ ይወጣል። በውስጥ ማስታወቂያ የውጭ ሰው ይቀጠራል። ስም መጥቀስ የሚያስፈልግም ከሆነ መጥቀስ እንችላለን። ነገር ግን የውስጥ ማስታወቂያ ወጥቶ ሰራተኞች ሲወዳደሩ ከውጭ መቶ ተወዳድሮ አልፈሃል ተብሎ ተቀጥሮ ይቀጠራል። ይሄ አላግባብ ህገወጥ ስራ ማለት ነው። አንድ ማሳያ ካስፈለገ።
የመልካም አስተዳደር እጦትና የተለያዩ ግዥን በተመለከቱ እየተፈጸሙ ያሉ ስህተቶችን እየጠቆምን ያለ ነው።
በተቋሙ ስላለ ቅሬታችንን ለመግለጽ አመራሩ እድል አይሰጠንም። ይልቁንም ከምናነሳቸው ጥያቄዎች ጋር ተያይዞ የሚሰጠን ምላሽ የስራ ላይ ደህንነታችንን ስጋት ላይ የሚጥል ነው ይላሉ።
ወደ የማይፈለግ ክፍል ይመደባል። ወደ የማይፈለግ ቦታ ይጣላል። ከዛ እዛ ይደበቅ ይባላል። አለን branch አለን፣ የተለያዩ branch ኦች አሉን። ፒያሳ አለን፣ አዋሬ አለን። አታሚ እንኳን የሆነ ነገር ሀሳቡን በነጻነት ሲገልጽ አዋሬ መድቡት ብርድ ነው፣ እዛ ይደርና ይየው፣ መርሃ ጥበብ ላኩት። እንደዚህ አይነት ነው የሚሰጠው ነገር። አንድ ሰው ሀሳቡን በነጻነት የማይገልጽበት ድርጅት ሆኗል።
ያለ አግባብ ከግለሰብ ላይ አሮጌ ማሽን ተገዝቶ ነው የሚታተሙ፣ እንዴት እንዲሆናል? እንደ ባለሙያ እኛን ማማከር ነበረባችሁ ብለን በመናገራችን እንደ ወንጀለኛና እንደ ኃጢአተኛ ተቆጥረን በገባን በወጣን ቁጥር ይኸው መሰናክል እየገጠመን ያለው ማለት ነው። አሁን እኔ ተደብድቤ ያለው
እኔ አላውቀውም። ትክክልም አይደለም ተደርጎ ከሆነ። መሰረታዊ እንትኑ ግን ይሄ ነው። ለውጥ ሲደረግ ምን ጊዜም አሁን ባይዘ 70% ማንበብና መጻፍ እስከ 12 ነው እዚህኛ ጋር ያለው። አሁን ስንለው የነበረ ቴክኖሎጂ ለማምጣትም ለመለወጥም ስታስብ በጣም ከባድ ነው።
ሰራተኞቹ ጥያቄዎቻቸውን ለተቋሙ በተደጋጋሚ ቢያቀርቡም ምላሽ ባለማግኘታቸው ጉዳዩን ለሚመለከተው አካል ማቅረባቸውንም ተናግረዋል።
ሐምሌ 24 ቀን 2010 ዓ.ም ነው ያስገባ ነው። ከዚህ በፊትም አስገብተናል። ምናልባት መጨረሻ ላይ እንገልጸዋለን። ለኢፌዴሪ ጠቅላይ ሚኒስትር ቢሮ ጽሕፈት ቤት ይላል፣ ለልማት ድርጅቶች ሚኒስቴር፣ ለብርሃንና ሰላም ማተሚያ ድርጅት ስራ አመራር ቦርድ፣ ለእነዚህ ሁሉ አሳውቃል።
ይሄ ማለት ድርጅቱ ያውቀዋል ማለት ነው? አላውቀውም። ለጠቅላይ ሚኒስትር ለፌድ ታዲያ እሱ ይፍታላቸዋል።